የሚያስፈልገን ነገር በሚያስፈልገን ጊዜና እድሜ ላይ መምጣት አለበት ብዬ አምናለሁ። ታገኛላችሁና ያገኛችኋል መካከል በጣም ሰፊ ልዩነት። ታገኛላችሁ ማለት ፍለጋ አለ፣ መፈለግ አለ። ስትፈልግ ደግሞ ብዙ ድካም አለ። በምንም አቅጣጫ ፈልጋችሁ ያጣችሁት ነገር ዛሬ ማለዳ እራሱ ፈልጎ ያገኛችኋል። እግዚአብሔር እንደዚህ በል ብሎኛል። ፈልጎ ያገኟቸዋል። ሕያው ጌታ አሁን እኔ ፈልጋችሁ ታገኛላችሁ አላልኩም። ፈልጎ ግን ያገኛችኋል። በምንም አቅጣጫ ፈልጋችሁ ያጣችሁት ነገር ዛሬ ማለዳ እራሱ ፈልጎ ያገኛችኋል። ይኸውላችሁ አንዳንዶቻችሁ በእግር በፈረስ ባላችሁ ኃይል ሁሉ ተጠቅማችሁ ፈልጋችሁ ፈልጋችሁ አልገኝ ያለው ነገር ሕያው ጌታ እግዚአብሔር ዛሬ ነገሩን ይቀይርና ፈልጎ ያገኝሻል። ስጩና ፈልጎ ያገኘኛል በል እስኪ። ይኸውላችሁ እኔ ፈልጋችሁ ታገኛላችሁ አልላችሁ ዛሬ እሱን ለማለት አይደለም። እግዚአብሔር ያለኝ ራሱ የምትፈልጉት ነገር ፈልጎ ራሱ ያላችሁበት ድረስ አድራሻችሁን አጣርቶ የት እንዳላችሁ አፈላልጎ ኢየሱስ ጌታ ነው። ስሙኝ ስሙኝ፣ ታገኛላችሁና ያገኛችኋል መካከል በጣም ሰፊ ልዩነት አለ። ታገኛላችሁ ማለት ፍለጋ አለ፣ መፈለግ አለ። ስትፈልግ ደግሞ ብዙ ድካም አለ። ስትፈልግ ትራንስፖርት ትከፍላለህ፣ ትሄዳለህ። ብዙ ብዙ ኃይልን ተጠቅመ ጉልበትን ተጠቅመ ብዙ ነገሮችን invest አድርገህ ነው የምትፈልገው። ያገኛችኋል ሲባል ግን አንተ አይደለም እራሱ ነው የሚፈልግ፣ እራሱ ፈልጎ ይመጣል። እስቲ ከዚህ በኋላ በሉት አልንከራተትም በሉት። ሕያው ጌታ እግዚአብሔር ዛሬ የመንከራተትን ህይወት ከህይወታችሁ ላይ በቃ የሚላችሁ ሰዎች፣ በመፈለግ ብዛት ጉልበታችሁን የጨረሳችሁ፣ አቅማችሁን የጨረሳችሁ፣ በመፈለግ ብዛት ጫማችሁ ያለቀባችሁ ሰዎች አሁን እንደዚህ ይሆናል። የምትፈልጉት ነገር አድራሻችሁ ድረስ ይመጣላችኋል። መጽሐፍ ቅዱስ ላይ በጣም አንድን ነገር በመፈለግ የተንከራተተች ሴት አለች። መጽሐፍ ቅዱስ የሚነግረን ያብቻል ብዙ መልኳን አታ ነገሯን ሁሉ ጨርሳ የደረሰችበት። አሁን እግዚአብሔር የሆነ እድሜያችሁን ጨርሳችሁ መልካችሁን አታችሁ የምትደርሱበትን አይደለም። ገና እድሜ ሳያልቅ መልክ ሳያልፍ ኢየሱስ ጌታ ነው። አጠገብ የሚመጣልን ነገር ነው ዛሬ እግዚአብሔር የሚሰጠን። ይኸውላችሁ መኃልየ ምዕራፍ 1 ቁጥር 6 ላይ ስትሄዱ እንደዚህ ትላለች ያቺ ሴት፣ እኔ ጥቁር ነኝ ትላለች። አትዩኝ ነው የምትለው። ወደ እኔ አትመልከቱ። ለምን ስባል ፀሐይ ፊቴን አክስሎታልና ይላል። ምን ማለት ነው? መልኬ ተበላሽቷል። ፀሐይ መልኬን አበላሽቶታል። ለምንድን ነው የተበላሽ? የምፈልገው ነገር ነበረ። ያንን ነገር ለማግኘት ብዙ ስንከራተት ብዙ ስጓዝ ፀሐይ እየተፈራረቀብኝ መልኬን አበላሽቶታል። መልኬን አጥቻለሁ፣ ውበቴን አጥቻለሁ፣ ጠቁሬያለሁ ትላለች። አቤት አቤት፣ ኢየሱስ ጌታ ነው። ያው ጌታ ምስክር፣ ዛሬ መልክ ያጣችሁበት ጉዳይ ራሱ ነው የሚመጣው። ዛሬ በጣም ነው የምታሳዝነኝ። ለምን መሰላችሁ? የእናቴ ልጆች ተጣሉኝ ትላለች። ለምንድን ነው የተጣሏት? የራሳችሁን የወይን ቦታ ጠባቂ ያደረጉኝ፣ የራስን የወይን ቦታ ግን አልጠበቅኩም ነው የምትለው። ምን ማለት ነው? ለሌሎች ለወንድሞች ለእናቴ ልጆች ስሰራላቸው ነው የኖርኩት። ለራሴ ምንም ነገር አልሰራውም። ጉልበቴን የበዘበዙት እነሱ ናቸው። እድሜን የበሉት እነሱ ናቸው። የኔ የሚባለው ነገር የለኝም። እስካሁን ስንከራተት ነው የኖርኩት። ፀሐይ ተፈራርቆብኛል። የተፈራረቀብኝ ደግሞ የራሴን ለማግኘት ሲባል ሳይሆን የወንድሞችን የእናቴን ልጆች ስጠብቅ ነው። የሚገርማችሁ ዝቅ ብላ እንደዚህ ትላለች፣ ወዴት ታሰማራለህ ትላለች። ላገኝ ይፈልጋል። ነፍሴ የወደደች ሆይ ወዴት ነው የምታሰማራው አለችና በጣም የገረመኝ ቃል ስለምን እቅበዘበዛለሁ አለች። ስለምን እቅበዘብ አንተን ለማግኘት መቅበዝበዝ የለብኝም። ንገረኝ ያለበትን ስፍራ፣ ጠቁመኝ ያለበትን ስፍራ ማግኘት ፈልጋለሁ። መልኬ ጠፍቷል፣ ውበቴ ጠፍቷል። ኢየሱስ ጌታ። እኔ ዛሬ ሕያው ጌታ ምስክር፣ ሲመሽ አይደለም በጠዋት የምትደርስበትን ነገር እግዚአብሔር ይሰጣል። እኔ በምን እንደማምን ታውቃላችሁ? ይኸውላችሁ አንድ የሚያስፈልገን ነገር በሚያስፈልገን ጊዜና እድሜ ላይ መምጣት አለበት ብዬ አምናለሁ። አንድ የሚያስፈልግ ነገር ምን ማለት ነው? 25 እና 30 ዓመት ላይ የሚያስፈልግ ነገር 50 እና 60 ዓመት ላይ ቢመጣል ምንም አይጠቅምም። በጊዜ ነው መምጣት ያለበት። በሚያስፈልግ ጊዜ ነው።
ዛሬ እንደዚህ የሚሆንላቸው ሰዎች ሕያው ጌታ ምስክር፣ እግዚአብሔር ካየላቸውና እግዚአብሔር ከወሰነላቸው ጊዜ ጋር የሚገናኙ የሚገጣጠሙ ሰዎች አሉ። ስሙኝ፣ መጽሐፍ ቅዱስ ላይ በጣም የሚያሳዝነኝ ሰው አለ። ሁለተኛ ሳሙኤል ምዕራፍ 19 ቁጥር 32 አካባቢ ስትሄዱ ቤርዜል የሚባል ሽማግሌ አለ። ይሄ ቤርዜል የሚባል 80 ዓመቱ ነው። መጽሐፍ ቅዱስ እጅግ አርጅቶ ነበር ይላል። እና አንድ ቀን አቤሴሎም ልጁ በአባቱ ዳዊት ላይ ተነሳ እና ከቤተ መንግስት አስወጣው። ከቤተ መንግስት ሲያስወጣው ዳዊትን በምድረ በዳ አገኘው፣ በመሃናይም አገኘውና ምግብ ሰጠው፣ አበላው፣ ተንከባከበው። ሰራዊቱን ከዳዊት ጋር የነበሩትን ሰዎች ሁሉ አጽናናቸው፣ አበላቸው፣ ጠጡ አላቸው፣ ሰውነታችሁን አበርቱ አላቸው። ከዛ በኋላ የሆነ ሰዓት ላይ አቤሴሎም ሞተ። አቤሴሎም ሲሞት ዳዊት ወደ ቤተ መንግስት ይመለሳል። ወደ ቤተ መንግስት ሲመለስ ይሄ ቤርዜል የሚባል ሰውዬ፣ ቸርነት መልካምነት ያደረገለት ሰውዬ መልካም መንገድ ላይ አገኘው። መንገድ ላይ ሲያገኘው ዳዊት ሊያልፈው አልቻለም። ይበቃሃል አለው። ከዚህ በኋላ እዚህ መኖር ይበቃሃል። ከአሁን በኋላ ከኔ ጋር ነው መኖር ያለብህ አለው። ከኔ ከንጉስ ገበታ ነው መብላት ያለብህ። ስሙኝ፣ ከኔ ከንጉስ ገበታ ነው መብላት አለ። ከኔ ጋር መኖር አለብህ ስል ሽማግሌ ያለው ነገር በጣም ያሳዝነኛል። እኔ አለ አሁን ከአንተ ጋር ብሄድ ምን አደርጋለሁ አለ። እኔ እኮ የምግብን ጣዕም መለየት የማልችል ሰው ነኝ። እድሜ አልፎብኛል፣ ዘመን አልፎብኛል። ከማዕድ ላይ ካለው፣ ከገበታ ላይ ካለው እንጀራ ምንም ብትሰጠኝ ጣዕም መለየት አልችልም። ክትፎ ስጠው፣ ሽሮ ስጠው አንድ አይነት ነው ለሱ። ምክንያቱም አልፎበታል። በጣም ደግሞ የገረመኝ ነገር የወንዶችና የሴቶችን ዘፈን እኮ መለየት አልችልም። ምን ማለት ነው? Enjoy የሚያደርግበት እድሜ አልፎበታል። አያልፍብህም በኢየሱስ ስም። ጌታ ምስክሬ ነው። አያልፍብህም። እድሜ ሳያልፍብህ እግዚአብሔር ያንተን ነገር አምጥቶ ይሰጥሃል። መልክ ሳይበላሽ እግዚአብሔር አንተ ጋር ያደርሰዋል። አምናለሁ። በቃ እኔ አምናለሁ። ዛሬ እመን፣ ጌታ ምስክሬ ነው። ምንድን ነው የሚያስፈልግ? የሚያስፈልግ ነገር አንተ አጠገብ መጥቶ ይገኛል። አሁን ብዙ ሰው የሚጸልየው ምንድን ነው ካለ የማታ እንጀራ ስጠኝ ይላል። የጠዋቱንም ይስጥ እግዚአብሔር። የማታ ብቻ ለምን ትጠይቃል? መጽሐፍ ቅዱስ እኮ እንደዚህ ይላል፣ ቢንያም ነጣቂ ተኩላ ነው ይልና የበዘበዘው ጠዋት ይበላል። ከዛስ ማታ ደግሞ ይካፈላል። ማታ የምታካፍል ጠዋትም መብላት አለብህ። እግዚአብሔር በለጋ ዕድሜ የሚያስፈልግን ነገር ይሰጥሃል። አርጅተህ አይደለም፣ እድሜ አልፎ አይደለም። ሕያው ጌታ ምስክር፣ አሁን ባለ እድሜ እግዚአብሔር ያንተን ነገር ወደ አንተ ያመጣዋል። ጠዋት ላይ ነው የምትበላው፣ ጠዋት ላይ ነው የምትበረታው፣ ጠዋት ላይ ነው ባለጠጋ የምትሆነው። ኢየሱስ ያድናል። ማታ ላይ አይደለም ይመጣል። የሆነ እድሜ አልፎ አይደለም ይመጣል። መልክ አልቆ አይደለም ይመጣል። ጠቁረህ አይደለም ይመጣል። ሳትደክም መልክ እንዳለ እግዚአብሔር ይመጣልሃል። By the way በጣም መፈለግ የሚባለው ነገር አትፈልጉ። አሁን ብዙ ሰው በጣም በመፈለግ ነው የሚያምነው አይደል? ጥሬ ግሬ ይላል እና የሆነ እቺን ዓመት በጣም እደክማለሁ፣ እጥራለሁ እና ስኬት ብሎ ራሱ ሲያወራ ተንከራቶ መልኩን አጥቶ ብዙ ነገር ደርሶበት የሆነ ቦታ ላይ ደርሶ ሲያወራ፣ የጻድቅ ሰው መንገድ by the way እንደዚህ አይደለም። እንደ ንጋት ብርሃን ነው የሚል ሙሉ ቀን እስከሚሆን ድረስ። ምንድን ነው ላሳያችሁ። በጣም መፈለግ ያለውን አሁን ዳዊት አንድ ጊዜ ለእግዚአብሔር ቤት ካልሰራው ብሎ ፈለገ። ቤት መስራት ፈለገ እና መዝሙር ደግሞ መስራት የፈለገው ቤት ከዝግባ የተሰራ ቤት ማለት በዝግባ እንጨት አሪፍ አድርጎ ቤት መስራት ፈለገ እና አንድ ሳሙኤል መዝሙረ ዳዊት 132 ላይ ሄዳችሁ ስታነቡ እንደዚህ አለ፣ የአምላኬን ቤት ስፍራ እስከማገኝ ድረስ አለ ወደ ቤቴ ድንኳን አልገባም አለ። አልገባም፣ ቤት አልገባም። በደንብ ስሙ። ቤት አልገባም አለ። አልቀመጥም። በቃ ቤት መግባት የለብኝም። የመፈለግ ብዛት አስቡ። ቤት መግባት የለብኝም አለ። ከዛ በኋላ ስለዚህ ወደ አልጋይም ወደ ምንጣፌም አልወጣም አለ። በቃ አልተኛም አለ። ለሽፋሽፍቶቼም እረፍት አልሰጣቸውም አለ። በቃ እንዲተኙ አልፈቅድላቸውም አለ። ምን ማለት ነው? ለማግኘት እንቅልፍ ማጣት አለብኝ። እና መጽሐፍ ቅዱስ እንደዚህ ይላል፣ ቁጥር 6 ላይ፣ መዝሙረ ዳዊት 132 ቁጥር 6 ላይ እንደዚህ ይላል፣ በኤፍራታ ሰማነው በዱር አገኘነው ይላል። በኤፍራታ ሰማነው ቤተ መንግስት ሆኖ አወራ። ከዛ የት ነው የተገኘው? ጫካ ላይ የተገኘው። ምን እየፈለገ? የዝግባ እንጨት ነው የሚፈልገው። እንቅልፍ አጥቷል፣ እረፍት አጥቷል፣ ሰላም አጥቶ በቃ አልተኛም ብሏል፣ ቤት አልገባም ብሏል። ከዛ እዛ ጫካ ውስጥ ሲኖር ከረመና እግዚአብሔር መጣና ዳዊት ተመለስ አለው። አንተ ቤት አሰራልኝ ማለት። ከዛ አገር ሰላም ነው ብሎ በቃ ተመለስ። ዝም ብሎ ላለማግኘት ሲንከራተት ነው። ከዛ ሰለሞንን እግዚአብሔር ቤቴን ትሰራልኛለህ አለ። ከዛ ሰለሞን ልክ ዳዊት አባቱ ሞቶ ሰለሞን ንግስና ላይ ወጣ። ንግስና ላይ ሲወጣ የመጀመሪያ አንድ ከጢሮስ ሀገር ኪራም የሚባል ንጉስ መጣ። የአይዛብ ንጉስ ነው። ከዛ መልእክት ላከለት፣ ባሪያዎቹን ወደ እሱ ላከ። እንደዚህ አለ፣ ሰላም ለአንተ ይሁን አለ። አንተ ሰላም ለአንተ ይሁን፣ የአባትህ የዳዊት ልጅ ሰለሞን ሰላም ለአንተ ይሁን። እግዚአብሔር በእስራኤል ላይ እንድትነግስ እንደቀባ ሰምቻለሁ አለ። ይሄ ብቻ አይደለም፣ የእግዚአብሔርን ቤት ደግሞ እንደምትሰራ ሰምቻለሁ። እና ስባል የሚያስፈልግህን የዝግባ እንጨት፣ የጥድ እንጨት ሁሉ እኔ አመጣልሃለሁ። ቻካዳ ሰለሞን ሄዶ አይደለም፣ ራሱ ነው ፈልጎ እሱ ጋር የመጣው። ሰለሞን እንደ ዳዊት ጫካ አልገባም፣ ዱር አልገባም፣ ጥድ ፍለጋ የሆነ ዝግባ እንጨት ፍለጋ አልሄደም። እንቅልፍ አላጣም። ዘና ብሎ ቤተ መንግስት ተቀምጦ መጣለት። እንደውም አንደኛ ነገሥት ምዕራፍ 5 ቁጥር 5 አካባቢ ሄዳችሁ ስታነቡ እንደዚህ ይላል፣ እንደዚህ ይላል፣ የምትፈልገውን የዝግባ እንጨት ሁሉ አለ በታንኳ ላይ ጭኜ አለ በባህር ላይ እያንሳፈፍኩ አለ እስከምትፈልግበት ድረስ አመጣልሃለሁ። ዛሬ ተጭኖ የሚመጣልህ ነገር አለ። የሚያስፈልግህ ነገር ተጭኖ ይመጣልሃል። By the way እግዚአብሔር ትሰራለህ ካለ ከየት አምጥቼ አትበል፣ እግዚአብሔር አቅርቦታል። ትማራለህ ካለ አቅርቦታል። ታገባለህ ካለ አቅርቦታል። ዛሬ የሚያስፈልግህ ነገር ሁሉ አድራሻ ድረስ ይመጣልሃል። አሸክሙ፣ በሰላም ሀገር አሸክሙ ያመጣል። በታንኳ በመርከብ እየጫነ እና ሰለሞን ቁጭ ብሎ ቤቱ ቁጭ ብሎ ይበል እግዚአብሔር፣ ስራ ይበል፣ ውጣ በል ይበል እግዚአብሔር፣ አግባ ይበል፣ ድረስ ይበል እግዚአብሔር። ምንም ነገር አይከለክልም። የሚያስፈልግህን ነገር ሁሉ እግዚአብሔር አጠገብ ያመጣልሃል። በዛው እግዚአብሔር የአቅርቦት አምላክ፣ ጌታ ምስክር፣ የአቅርቦት አምላክ። አሁን ሰለሞን እኮ ደብዳቤ አልተጻጻፈም ከዚህ ሰውዬ ጋር፣ እባክህ አግዘኝ እርዳኝ ምናምን አላለም። ሰው በራሱ መጣ። ቀጥ ብሎ ሰምቻለሁ አለ። እግዚአብሔር የነገረኝ ሰምቻለሁ። የእግዚአብሔርን ቤት እንደምሰራ ሰምቻለሁ። ትንቢትን ሰምቻለሁ እና አግዝሃለሁ። By the way ይኸውልህ የእንጨት ጠራቢዎችና ድንጋይ የሚወቅሩ ሰዎች ከኪራም ነው የመጡት። የኪራም ነው፣ ከጢሮስ ነው የተላክል። ሁሉ ቤቱን የሰሩ ሰዎች ከዚያ ነው የተላኩት። በቃ ራሱ ኢየሱስ ጌታ ነው። አረ ልናገርልሽ፣ ኢየሱስ ጌታ ነው። የሚያስፈልግህን ነገር የሚሰራ፣ ያንተን ቤት የሚሰሩ፣ ያንተን ቢዝነስ የሚያደራጁልህ ከሩቅ እግዚአብሔር ይጠራልሃል። በቃ እንደዚህ ነው ይመጣ። ራሱ ነው ፈልጎ የሚመጣ። እኔ እንደዚህ በላችሁ ነው ያለ እግዚአብሔር። ፈልጓችሁ ይመጣል። የትም ሁን ፈልጎ ይመጣል። በቃ እንዴት ነው የሚመጣው? እንዴት ነው የሚመጣው? አንዳንድ ሰው እንዴት ይመጣል ብለህ ልታስብ ትችላለህ። አንዳንዱ ለመሰለህ የአንዳንዱ ሰው ነገር በጣም ሩቅ ይመስለዋል። ስሙኝ፣ እንዴት ይመጣል ላላችሁ ሰዎች እግዚአብሔር ጠርቷቸው ይመጣሉ። የመጀመሪያ የምነግራችሁ ዛሬ መልእክት እግዚአብሔር ስለሚጠራቸው ይመጣሉ። ንገሩት አጠገባችሁ የሚያስፈልግ ሁሉ በሉት፣ እግዚአብሔር ስለሚጠራቸው በሉት፣ ተሰብስበው ይመጣሉ በሉት። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? መጽሐፍ እግዚአብሔር ከምድር ዳርቻ በፉጨት ይጠራቸዋል። ጌታ ምስክር ኢሳይያስ ምዕራፍ 5 ቁጥር 10 ከምድር ዳርቻ በፉጨት ይጠራቸዋል። የምድር ዳርቻ ማለት በጣም ሩቅ ቦታ፣ በጣም ሩቅ ምን ማለት ነው ካለ መቼም አልደርስበትም፣ መቼም አላገኘውም፣ መቼም አልይዘውም፣ መቼም አልጨብጠውም ብለህ ተስፋ የቆረጥክበት ጉዳይ ነው። ሩቅ ያለ ነገር ከምድር ዳርቻ ነው የምጠራው አለ እግዚአብሔር። ስጠራው ደግሞ በፉጨት ነው የምጠራው አለ። ሕያው ጌታ በዚህ ዓመት በፉጨት የሚጠራላችሁ ነገር አለ። ሩቅ ያለ ነገራችሁ በፉጨት ይጠራል። ሩቅ ያለ ነገራችሁ በእግዚአብሔር ይጠራል። ተጠራርቶ ወደ ቤታችሁ ይመጣል። አንዳንድ ጊዜ በጣም ሰው ለምንድን ነው ተስፋ የሚቆርጡ ይመስላችኋል? በጣም ነገሩ ሩቅ አድርጎ ስለሚያስቡ፣ ሩቅ ያለ በቃ ማለት ቅርብ የሆነ ነገር ሩቅ ይሆንባችኋል። በቃ እደርስበታለሁ ብላችሁ አታስቡ። እይዘዋለሁ ጨብጦ ብላችሁ በፍጹም አታስቡ። አንድ ጊዜ ታውቃላችሁ ሳምሶን፣ አንድ ጊዜ ሳምሶን አንድ የአህያ መንጋጋ ወሰደና 1000 የፍልስጤም ወታደሮችን ክምር በክምር አደረጋቸው። በአንድ አህያ መንጋጋ ማለት ነው። እዛው መታቸው፣ እዛው ገደላቸው። ከዛ በኋላ ከገደለ በኋላ መጽሐፍ ቅዱስ እንደዚህ ይላል፣ ከእጁም ላይ መንጋጋ የአህያው መንጋጋ በጣለ ጊዜ ውሃ ተጠማ ይላል። በውሃ ጥም ሊሞት ደረሰ፣ ወደቀ። ይሄ እግዚአብሔር ትልቅ መዳን ያደረገበት ሰው፣ ይሄ እግዚአብሔር እንግዲህ ብቻውን ሆኖ ተራ ሰው አይደለም የገደለው፣ 1000 በጣም የሰለጠኑ የፍልስጤም ወታደሮችን ነው የፈጃቸው እና ገለዋቸው፣ ራሱ ግን ደከመ፣ ወደቀ። ከዛ እንደዚህ አለ፣ እግዚአብሔር ሆይ ይህንን ታላቅ መዳን በእኔ ያደረግካል፣ አሁን ግን ልሞት ነው፣ ነፍሴ ልትወጣ ነው፣ ውሃ አላገኝም አለ። እና ለሱ ውሃ ሩቅ ሆነበት፣ በጣም ሩቅ ሆነበት። የሚያገኝ አልመሰለውም በቃ። ምክንያቱም ያለበት የወደቀበት ስፍራ ከውሃ የራቀ ነው። ውሃ የለም እዛ አካባቢ። ተነስቶ ሄዶ እንዳይቀዳ ደክሞታል። ደግሞ ያለበት የተኛበት የወደቀበት ስፍራ ምንም አይነት ውሃ የለም። ከዛስ መጽሐፍ እንደዚህ ይላል፣ እግዚአብሔርም ይላል አጠገቡ የተኛው የሌ አዘቀት ይላል፣ አዘቅቱን ሰነጠቀለት ይላል። እንዲህ አጠገቡ ተኝቶ እኮ ነው። ሰነጠቀለትና እዛው ተኝቶ ጠጣ። By the way አለቱ ክርስቶስ ነው አይደል? መጽሐፍ ክርስቶስ እኮ እኛ በወደቅንበት ነው የመጣልን አይደል? በዛው በወደቅንበት፣ ተስፋ በቆረጥንበት፣ ነገር ሁሉ በጨለመብን ቦታ መጣና የህይወትን ውሃ አጠጣን። እዛ ተነስተን ቆምን። ኢየሱስ ጌታ። እዛው አጠገቡ መጥቶለት ጠጣ። እንደዚህ ይላል፣ ጠጣ ይልና እንደዚህ ይላል፣ በረታ ይልና ሰውነቱን ተጠናከረ ይላል። ሕያው ጌታ ዛሬ እግዚአብሔር በአዲስ ኃይል የሚያስነሳችሁ ሰዎች አሉ። ይኸው ዛሬ ሩቅ አድርጌ ያሰብከው ነገር፣ ሩቅ አድርጌ ያለምከው ነገር እግዚአብሔር በአጠገቤ አምጥቶ ያሳይሃል። አጠገቤ ላይ አምጥቶ እግዚአብሔር ያጠጣሃል። ሳምሶን ምንጭ ቆፍሯል፣ ጉድጓድ ቆፍሯል። ውሃ ለማግኘት ጃርካን ፈልጎ ወዶ ቀርቷል። እዛ በተኛበት ኧረ ጌታ ሆይ ሲል አጠገቡ ላይ ስንጥቅ አረገልህ እዛው። ያው ጌታ ዘንድሮ ባለህበት ነው የሚመጣልህ። ጌታ ምስክር፣ በተቀመጥክበት እግዚአብሔር ያመጣል። ኤልያስ አንድ ጊዜ ምድረ በዳ ላይ በቃ ከአባቶች አልበልጥም ውሰደኛል፣ በቃ አልበልጥም ውሰደኝ፣ መሞት ፈልጋለሁ ብሎ ተስተካክሎ ነው የተኛው። ተስተካክሎ አንዳንድ ጊዜ life ሲመራችሁ አንዳንድ ጊዜ ያለ እውቀትም ታደርጋችሁ በቃ ውሰደኝ በቃኝ ብለህ እንደዚህ ተስተካክለህ ትተኛል። የዛኔ ደግሞ እግዚአብሔር አይመጣም አይመጣም፣ ጌታን አይመጣም። በቃ እንድትሞት አይፈልግም። እንደው ሞት ለሚያስፈልገው ሰው እግዚአብሔር ሞት አይሰጠው። ምክንያቱም የሰው ነፍስ በዚህ ሀገር የሚጮህ ሰይጣን ራሱ እኮ ካልገደልኩ ብሎናል። ሰውዬ ደግሞ አልሞትም ብሎ አንዳንድ ጊዜ ይተላለፋል። እና ኤልያስ በቃ መሞት አለብኝ ብሎ ተኛ። ከዛ መጽሐፍ ቅዱስ እንደዚህ ይላል፣ መልአክም መጥቶ ዳሰሰው ይላል። በተኛበት ሲዳስሰው ከዛ ምን አለ ይላል፣ ከተኛበት ነቃ ይልና አጠገቡ ላይ እንጎቻና ውሃ አገኘ። ኦ ጌታ ይባረክ ብሎ በልቶ ጠጥቶ ድብን ብሎ ተኛ። አጠገቡ ላይ እኮ የሚገርማችሁ ይሄ የመጣለት እንጀራ bill የለውም፣ የማይከፍልበት እንጀራ ነው። ቻላሪ ያው ጌታ ምስክር፣ ያልደከማችሁበትን እንጀራ እግዚአብሔር ይሰጣችኋል። ሕያው ጌታ ምስክር፣ የማትከፍልበትን ነገር፣ ዋጋ የማታወጣበትን ነገር እግዚአብሔር አጠገብ ያስገኝልሃል። ይሄ እኮ ይገርመኛል። አሁን እንጀራ መለኮታዊ እንጀራ by the way መለኮታዊ አቅርቦት ነው። ይሄ እግዚአብሔር ያቀረበው ነው። ማን ነው ኤልያስ ተነስቶ ሊጡን አላቦካ፣ እሳት አላቀጣጠለ፣ ምጣድ አልጣደ፣ አልጋገረ። ግን ሲተኛ አጠገቡ ላይ መጣ። በዚህ ዓመት ልናገርባችሁ የሚያምን ሰው አለ? ያልደከምሽበት፣ ያልተሯሯጥሽበት፣ ላብህን ጠብ ያላረክበት ባለበት ስፍራ መጥቶ ያገኘሃል። ባለበት ስፍራ መጥቶ ይፈልቅልሃል። እግዚአብሔር የአቅርቦት አምላክ ያቀርብልሃል። እግዚአብሔር እኔ እግዚአብሔር ከፊታችን ባለው ዘመን ላይ ሕያው ጌታ ምስክር፣ አዎ እስካሁን የኖርነው አይነት ኑሮ አይደለም። ከዚህ በኋላ የምንኖረው ኑሮ የበረከት ይሆናል፣ የመትረፍረፍ ይሆናል፣ የሙላት ይሆናል። መጽሐፍ እንደምታውቃላችሁ ሐዋርያት ሥራ ምዕራፍ 27 ላይ በተነሳንም ጊዜ ነው ብሎ የሚያስፈልገንን ሁሉ ምን አሉ በመርከብ አኖሩልን። ምን ባልን ጊዜ by the way እዛ ቦታ ላይ እስኪደርሱ ድረስ ብዙ ነገር እኮ አጥቷል አይደል? ከስሯል። የጫኑትን መርከብ ላይ የጫኑትን ስንዴያቸውን ጓዛቸውን ሁሉ በምን አደረጉ ይላል፣ ወደ ባህር ጣሉ ይላል። በጣም የኪሳራ መንገድ እና ሲደርሱ ባዷቸውን የደረሱት። አይ ሰውነታቸው ላይ ከተጣበቀው ጨርቅ ውጪ ምንም ይዞ የደረሱት ነገር እንደው መርከብ ተሰብሮ በሳንቃ ነው የተሻገሩት። በሳንቃ ተሻገረ ሰው አይ ስልኬን ይዣለሁ አይልም፣ እንትኔን ይዣለሁ አይልም፣ ቦርሳዬን ይዣለሁ አይልም። ምንም ነገር ሳይዙ ነፍሳቸውን በጭንቅ አስመልጦ ደረሱ። እንደውም በጭንቅ ጥግ ጥጉን አለፍ ይላል። በጣም የጭንቅ ዘመን ነበር። የጭንቅ ጉዞ ነበር። የባዶነት ጉዞ ነበር። የኪሳራ ጉዞ ነበር። ልክ መላጣ የምትባል ከተማ ሲደርሱ፣ ደሴት ሲደርሱ አረማውያን ናቸው። እግዚአብሔርን የማያውቁ ሰዎች ናቸው። እግዚአብሔርን የማይፈሩ ሰዎች ናቸው። ባገኟቸው ጊዜ ላይ ቸርነት አደረጉላቸው። በተነሳን ጊዜ አለ የሚያስፈልገንን ነገር ሁሉ በመርከብ አኖሩልን። ምን ማለት ነው ታውቃለህ? ያው ጌታ ምስክር፣ እስከ ዛሬ በኪሳራ ይኖራችሁ፣ በዚህ ዓመት ባዷችሁን የቀራችሁ ሰዎች የሚቀጥሉ ዓመታችሁ በሙላት ይሆናል። ቀጣዩ መንገድ የእንጆ በቅንጆ የፈለጉትን እየበሉ፣ የፈለጉትን እየጠጡ፣ እየተጫወቱ፣ እየሳቁ እስከዛ ግን እስከሚመጡበት በጣም ከባድ መንገድ ነበር።
14 ቀን ሙሉ ምን አለ? ፀሐይ ጨረቃ የሚባል አላየንም ነው። እንደው በጾም ነው የደረሱት። የሚገርም በጾም ሁሉን ነገር አጥቶ ነው የደረሱት። መልካቸው ተቀይሮ ነው የደረሱት። ጠቁሮ ነው የደረሱት። ብዙ ነገራቸውን አራግፎ ነው የደረሱት። ቀጣዩ መንገድ ግን ኢየሱስ ጌታ ነው። 2015ኣችሁ የበረከት ይሆናል፣ የሙላት ይሆናል፣ የመትረፍረፍ ይሆናል። በኢየሱስ ስም ተናግሬባችኋል።
By the way እግዚአብሔር የጠራው ነገር አይዘገይም፣ ፈጥኖ ነው የሚመጣው። እግዚአብሔር ከጠራልህ ዓመት አትጠብቅም። እግዚአብሔር ከጠራልህ 2 ዓመት አትጠብቅም። እግዚአብሔር ከጠራልህ ድንገት አጠገብህ ላይ ታገኘዋል። በፍጥነት ሲጠራ ተጣድፎ ነው የሚመጡት፣ እየቸኮሉ ሳይዘገዩ ምንም ነገር ሳይዛቸው። ከየት ነው የሚመጡት? በጣም ከሩቅ ነው የሚመጡት። By the way መጽሐፍ እንደዚህ ይላል፣ ኢሳያስ፣ ትንቢተ ኢሳያስ ምዕራፍ 46 ላይ አይደል ቁጥር 11 ላይ ከምስራቅ ላይ የሚለው ነጣቂ ወፍን እጠራለሁ ይላል። ከዛስ ምክሬንም የሚፈጽመውን ሰው ምን አደርጋለሁ? እጠራለሁ አለ። ማንን ነው የሚጠራው? ሰውን እኮ ነው እጠራለሁ የሚለው እግዚአብሔር። ምስራቅ ማለት by the way ከእስራኤል በስተ ምስራቅ ያሉ ህዝብ ማለት እግዚአብሔር የማያመልኩ ናቸው። ጣዖት አምላኪዎች ናቸው። አሕዛቦች ናቸው። ከእነሱን እጠራለሁ አለ እግዚአብሔር። እጠራቸው ከዛ ይመጣሉ አለ። ምክሬን ለመፈጸም ነው የሚመጡ። ምክሬን እንዴት ነው? አሁን ምክሬን የሚፈጽመው ሰው እጠራለሁ ስል አዝልሃለሁ እያለ ነው እግዚአብሔር። ያንተን ነገር ይዞ እንዲመጣ እግዚአብሔር እንደዚህ ብሏል። አንድ ጊዜ አይደል የአሕዛብን ብልጥግና አይደል ብሎ ወደ አንቺ እጠራለሁ ብሏል። አንቺም ደስ ይልሻልና ከዛ ብዙ ግመሎች ከዛ ወርቅና ዕጣን ይበዛልሻል ብሎ። የማንን ነው የምጠራልህ? የአሕዛብን። አሕዛብ ማለት እኮ እግዚአብሔርን የማያውቅ ነው። ግን እሱ የደከመበት፣ እሱ ያከማቸው፣ የለፋበት፣ የሰበሰበውን ምን አደርግልሃለሁ? እሰጥሃለሁ፣ እጠራልሃለሁ። ከዛ ትወስደዋል። በኢየሱስም ዛሬ ይኸውልህ እንደው መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 60 ቁጥር 11 ላይ ሄዳችሁ ስታነቡ by the way እንደዚህ ይላል፣ ደጆችሽ ለዘላለም የተከፈቱ ይሆናሉ እና ከዛ ሰዎችም የአሕዛብን ብልጥግና ይዞ ይመጣሉ፣ ሌትና ቀን አይዘጋም። ክፍት ነው። በቃ already በሩ ክፍት ነው። ለመሰለህ በሩ ክፍት የሆነው በረከት ለመቀበል ዝም ብሎ ይሰበስባል። በቃ ሰዎች የሚያመጡት የአሕዛብን ብልጥግና፣ እነሱ የለፉበት፣ እነሱ የደከሙበት፣ እነሱ ያከማቹበት፣ እነሱን ሰብስቦ የአንቺ በር አይዘጋም፣ ክፍት ነው ለዘላለም ሌትም ቀን ክፍት እና ለምን የሚገባ ነገር አለ።
ሞት አይገባም፣ ጭንገፋ አይገባም፣ ኪሳራ አይገባም። በረከት ግን ይገባል። ስኬት ግን ይገባል። መከናወን ግን ይገባል። ሲጩና ይገባል በልሲ።
እግዚአብሔር ሲጠራ by the way እንደዚህ የማይመጣል ከየትም ይመጣል። ከየት ነው አትበል። እግዚአብሔር by the way እግዚአብሔር የሌለውን ነገር ወደ ማኖር ማምጣት የሚችል አምላክ አይደል? የሌለውን ነገር እግዚአብሔር የምናየውን ዓለም እኮ የማይታየውን ዓለም እግዚአብሔር ወደሚታይ ዓለም ያመጣው ከሌለ ነገር ጠርቶ ነው። በቃ ና አለው። ሰማይ ና ስል ሰማይ መጣ። ሰማይ ብቻ አይደለም ምድር ና ስል ምድር መጣ። ከዛስ ከምድር ውስጥ እንስሶች ጠራቸው ለሚለው መጽሐፍ ቅዱስ በምድር ላይ የምናያቸው እንስሶች አውሬዎች ሁሉ ከምድር ውስጥ ነው የፈለቁት። ጠራ እግዚአብሔርም አለ ይላል። ምድርም ታውጣል። በቃ እንስሶችን እንደየዘራቸው እንደየወገናቸው ታውጣ ስል ምድር ራሱ ተፋች። አንበሳን ተፋች፣ ነብርን ተፋች። እግዚአብሔር ከጠራልኝ by the way የማይተፋል የለም። ዘንድሮ ከእግዚአብሔር ጋር ነው የምታተርፉት። ለምሳሌ አሁን ብዙ ሰው ለምን ይከስራል መሰለህ? ለምን ይንከራተታል? ብቻውን ነው የሚሮጠው አይደል? ብቻውን ነው የሚሮጠው ብዙ ሰው። መጽሐፍ ቅዱስ አይደለም አንድ ደስ ያለኝ አባባል ደግሞ ብቻውን ከሚሮጥ ከእግዚአብሔር ጋር የቆመ ይቀድማል ነው አባባል ነው፣ ጥቅስ አይደለም። ብቻውን ከሚሮጥ ከእግዚአብሔር ጋር የቆመ ይቀድማል። By the way ብዙ ሰዎች ይሩጡ። ምክንያቱም መጽሐፍ ቅዱስ ሩጫ ለፈጣኖች አይደለም፣ ሰልፍ ለኃያላን አይደለም ይላል አይደል? ብሎ እንጀራ ለጠቢባን አይደለም እያለ ይናገራል። እና ምንም አንተ ብዙዎች መሮጥ ይችላል በሚችሉት መንገድ ብቻ የሆነ ታክቲክ ተጠቅሞ ይሩጡ። አንተ ግን ከእግዚአብሔር ጋር ከቆምክ ብቻህን ትቀድማለህ። ሕያው ጌታ ዘንድሮ ከእግዚአብሔር ጋር ትነግዳለህ፣ ከእግዚአብሔር ጋር ትሰራለህ፣ ከእግዚአብሔር ጋር ትወጣለህ፣ ከእግዚአብሔር ጋር ትማራለህ፣ ከእግዚአብሔር ጋር ታገለግላለህ። ነገር ሁሉ ይሳካልሃል።
By the way ኢየሱስ ጋር የመጡ እኮ ሰብአ ሰገሎች ከየት ነው የመጡት? ከምስራቅ እኮ ነው፣ ከባቢሎን ምድር ነው የመጡት። እና የተወለደው የአይሁድ ንጉሥ ወዴት ነው ፈልጎ እኮ ራሳቸው፣ ምክንያቱም ተገለጠልን፣ በራልን፣ ኮከብ ታየን። እነዚህ ተራ ሰዎች የተማሩ ሰዎች ናቸው፣ matured ሰዎች ናቸው፣ ኮከብ ቆጣሪዎች ናቸው። ከባቢሎን እግዚአብሔር ከማያውቁበት መንደር ነው የመጡትና ግን ኮከብ ታያቸው። በይሁዳ ቤተልሔም አንድ ንጉሥ ተወልዷል ተብሎ ድምፅ ደረሳቸው፣ መልእክት ደረሳ። ከዛ በኋላ ተነስቶ መጡ ይላል መጽሐፍ ቅዱስ። ስንት እንደሆነ ነገር ግን ሶስት ናቸው ይባላል። መጡ። ግን ሲመጡ ባዶ እጃቸውን አይደለም የመጡት፣ ወርቅ ይዘው። ቻላዚ ካላዲያስ
እያጠያየቁ እኮ ነው። የታል በይሁዳ የተወለደው የአይሁድ ንጉሥ ወዴት ነው እያሉ እያጠያየቁ። ቻላስ ያው ጌታ ይዞልኝ ነው የሚመጣው። በቃ ምንም የትም ብትሆን ቤተ መንግስት ሄዱ፣ እዚህ የለም ተባለ። ቤተልሔም ድረስ፣ ቤተልሔም በጣም ትንሽ ከተማ ነች። በጣም ትንሽ፣ ከይሁዳ ከተሞች በጣም ትንሽ ከተማ። ከዛ የመጡ፣ ከምስራቅ የመጡ እነዛ ሰዎች ተሸክሙ ዕጣን፣ ከርቤ፣ ወርቅ ተሸክሙ ልናገኘው እንፈልግ ተልከን የመጣ ነው። ከዛ ኮከብ እየመራቸው ይላል። ኮከብ እየመራቸው ሕፃኑ ወዳለበት ይዞ መጡ ይላል። ልናገር፣ በዚህ ዓመት ኮከብ ወደ እናንተ ቤት ያመራል። ይሄ የበረከት ኮከብ ወደ አንቺ ቢዝነስ ያመራል፣ ወደ ትዳራችሁ ያመራል፣ ወደ አገልግሎታችሁ ያመራል።
ፈጥኖ ነው የሚመጡ። እግዚአብሔር ሲጠራ የሚዘገይ ነገር የለም፣ የሚቆይ ነገር የለም፣ ወደኋላ የሚቀር ነገር የለም።
ሶስተኛው እና የመጨረሻው ልንገራችሁ። እግዚአብሔር ሲጠራ እንከን የሌለበትን ነው የሚጠራል። እንከን የሌለበት ማለት perfect የሆነ ነገር፣ የምታለቅስበትን አይሰጥም እግዚአብሔር። የምታዝንበትን አይሰጥም እግዚአብሔር። ለምን መሰለህ? ይጠራቸዋልና እነሱም እየተጣደፉ ፈጥኖ ይመጣሉና ደካማና ስንኩል የለባቸው።
እግዚአብሔር የጠራው ነገር ስንኩል የለበትም። የተልፈሰፈሰ ነገር አይሰጥም እግዚአብሔር። ይዘህ የምታለቅስበትን ነገር፣ እየየ የምትልበትን ነገር፣ እንባን የምታፈስበት ነገር በፍጹም አይሰጥም እግዚአብሔር።
አሁን የሚመጣላችሁ ነገር በ size ኣችሁ የሆነ ነገር ነው የሚመጣላችሁ።
ያለ size የምትገዛው ጫማ by the way እረፍት ይነሳል። ጫማ ከያዘ ደግሞ እዚህ ጋር ነው የሚቆረቁር፣ ታውቃለህ፣ ይበላሃል። እና ሲሰጥ እግዚአብሔር በ size ዘና ብለህ የምትኖርበት፣ ዘና ብለህ ተደስተህ የምትኖርበት ኢየሱስ ያለምንም ጭንቀት ያለምንም እንባ
ራቾዶ ሲካራ ዲሼ ካባ በኢየሱስም ያገኛችሁ።
ምን ማለት ነው ከተባለ ህይወት ውስጥ ክፉ ሰው አይመጣም። የምታለቅስበት ሰው አይመጣም። የሚያሳዝን ሰው አይመጣም።
እኔ ዛሬ እናገር፣ ሕያው ጌታ ምስክር፣ ሕያው ጌታ ምስክር። የምታዝንበት ሰው ቤት ውስጥ አይገባም። የምታዝንበት ሰው ህይወት ውስጥ አይገባም። እግዚአብሔር ክፉን ሰው ከህይወት ይከለክለዋል።
By the way እግዚአብሔር አንዱ ሲጠራልህ ደግ ሰው ነው የሚሰጥህ። በጣም ደግ ማለት ቸር የሆነ ሰው ይሰጣል። አሳያለሁ መጽሐፍ ቅዱስ አንድ ላይ አንድ ጊዜ ሳውል የሚባለው ጳውሎስ ደቀ መዛሙርትን እያሳደደ ኢየሱስ ክርስቶስ በደማስቆ መንገድ ላይ ተገናኙ። ከዛ ለምን ታሳድደኛለህ? አንተ ማን ብሎ ጠየቀው። አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለ። ከዛ በኋላ እጅ ሰጠ፣ ተንበረከከ። ከበራለት ብርሃን የተነሳ አይኑ ታወረ። ከዛ ተነስቶ ሰዎች እየመሩት ወደ ደማስቆ አስገቡት ይላል። ደማስቆ ሲገባ እግዚአብሔር አናንያ የሚባለውን ደቀ መዝሙር ነገረው። ጳውሎስ የሚባል ሳውል ገብቷል፣ ከተማ ውስጥ ነው። ደግሞ ሐናንያ የሚገርማችሁ ነገር ስለ ጳውሎስ በደንብ ሙሉ የሆነ information አለ እና መጥቷል። ደግሞ የሚገርም ነገር ራእይ አይቷል። ሰውየው ጌታን በተቀበለበት በመጀመሪያ ቀን ነው ራእይ ያየው እና እጁን ስጭንበትና አይኑ ሲከፈት ከአይኖቹ ላይ ቅርፊት ሲወድቅ አይቷል። ሂድና ጸልይለት አለ። ያው ታሪኩ ሰፊ ስለሆነ አልገባበትም። ሐናንያ ሄዶ ጸለየለት፣ ከአይኑ ላይ ቅርፊት ወደቀ። ከአይኑ ላይ ቅርፊት ወድቆ ሰውየው ወዲያው ተነስቶ ተጠመቀ ይላል። ተጠምቆ በሶስተኛ ቀን ከተማ ወጣ። እንደዚህ መጽሐፉን ይዞ ወጣ ከተማ። የሶስት ቀን አማኝ ነው። ደማስቆን አናወጣት። መጽሐፍ እንደዚህ ይላል፣ ኢየሱስ እርሱ ክርስቶስ እንደሆነ አስረግጦ ይናገር ነበር። ከተማይቷን ኢየሱስ በሚል መዓዛ ሞላት፣ በቃ ተናወጠች። ጳውሎስ ከተማይቱን ሁሉ ኢየሱስ በሚለው ድምፅ ሞልቶታል። ከዛ በኋላ መጽሐፍ እንደዚህ ይላል፣ ይሄ ያሉ ሰዎች እየሰሙት ይሄ ትላንት በዚህ መንገድ የሚሄዱትን ሰዎች ሲያሳድድ ሲያስር በወህኒ ሲከታቸው የነበር አይደለም ነው። By the way ለመስራት ስትነሳ ሁልጊዜ ወሬኞች አሉ። ወሬኞች ስራቸው ማውራት ነው። ኢየሱስ ጌታ ነው። እና በጣም አወሩበት። አናውቀውም እንዴ ይሄ ትላንት እንደዚህ የነበረ ሲያሳድድ የነበረ ስል መጽሐፍ እንደዚህ ይላል። ሳኦል ግን ይላል። ግን የምትለው ቃል ይመቸኛል። ግን ማለት አፍራሽ ነው ታውቃለህ። እዛ ሰፈር እየተወራበት ነው። እዛ ሰፈር እሱ አናውቀውም እንዴ ሐሰተኛ አናውቀውም እንዴ የሚያሳድድ አናውቀውም እንዴ ትላንት እንደዚህ አድርጎ እስጢፋኖስን አስገድሎ ምናምን እያሉ ሳኦል ግን ይላል እየበረታ ሄደ ይላል። በኢየሱስ ወሬኞች እያሉ የእናንተ ነገር ዘንድሮ ይበረታል።
ወሬኞች እያዩ፣ ወሬኞች እያዩ፣ ወሬኞች እያዩ፣ በወሬ ሊጠልፏችሁ ያሉ ሰዎች እያዩ እግዚአብሔር እናንተን ነገር ያበረታዋል።
እየበረታ አይደል እና ከተማይቷን አናወጣት። ከዛ የሆነ ክፉ ምክር ተመከረበት። ምን የሚል? ጳውሎስን እንገለዋለን ተባለ። አይሁድ ሁሉ ተማክሮ ተነሱ።
ጳውሎስን ለመግደል ደግሞ ምንገለው ከዚህ ከተማ ሳይወጣ ነው ብሎ እንደዚህ ይላል መጽሐፍ ቅዱስ። የከተማይቱን በር ይጠብቁ ነበር እንዳይወጣ ብሎ ማለት ነው። መጽሐፍ ቅዱስ እንደዚህ ደስ የሚለኝ ቃል ደቀ መዛሙርትም ይላል በቅርጫት አድርጎ በግንብ አወረዱት። ያንተ መንገድ ቢዘጋ ያለ መንገድ ታልፋል። ጠላት መንገድ ላይ እንኳን ቢቆም ጠላቶች ባላዩበት መንገድ እግዚአብሔር ያሳልፋል። በቅርጫት አድርጎ በግንብ አወረዱ። ቅርጫት እኮ ወይን የሚሰበሰብበት ሰው የሚቀመጥበት አለ። ጳውሎስ ግን እዛ ውስጥ ሆኖ አመለጠ። ከዛ እንደዚህ ይላል አመለጠ። አምልጦ እንግዲህ ደማስቆ ሊገሉት ሴራ አስሮበታል። ከዛ በኋላ መጽሐፍ ቅዱስ እንደዚህ ይላል፣ ወዲያው ደቀ መዛሙርት ወደ ሰደዱት ይላል፣ ወደ ኢየሩሳሌም ላኩት ይላል። ኢየሩሳሌም ደግሞ ሐዋርያት አሉ። የተነቃቃ ከተማ ነው። ቤተ ክርስቲያን በጣም ተነቃቅታለች። አገልግሎት ሰፍቷል። ህዝብ በዝቷል። Revival ነው። ሄደ ጳውሎስ አገር ሰላም ነው ብሎ ዘና ብሎ ሄደ። ሲሄድ መጽሐፍ እንደዚህ ይላል፣ ኢየሩሳሌም በደረሰ ጊዜ ከደቀ መዛሙርት ጋር ሊተባበር ሞከረ ይልና ከዛስ እነርሱ ግን ስለሚያውቁት ሊያስጠጉት አልወደዱም፣ ፈሩት ይላል። በሌላ አባባል በጣም ከባድ by the way psycho የሚጎዳ ነገር ነው። ጳውሎስ ተሰብስቦ እያወሩ እየተጫወቱ መሃላቸው ገብቶ ሲቀመጥ ተነስቶ ይሄዳል። ከባድ ነው አይደል? አይደል? አንዳንዴ እኮ by the way የሚሰማ የሚተባበር አይዞ የሚል ሰው ስታጣ ይሰማል አይደል? አይደል? አሁን ጳውሎስ አይዞ መባል ያለበት ሰው አይዞ በርታ፣ አንተ ውስጥ እግዚአብሔርን አይተናል፣ አገልግል፣ በርታ፣ ተሻገር፣ ድረስ፣ በቃ በአንተ የተጀመረው ነገር ፍጻሜ ይድረስ የሚባል ደቀ መዛሙርት አማኞች አላስጠጉ አሉት። ሰውየውን ሸሹት። ቻካታስ by the way ገላትያ ላይ ሲናገር 15 ቀን እንደቆየ ነው የሚናገር። ወደ ኢየሩሳሌም ሄድኩኝ፣ 15 ቀን በኋላ ደግሞ ወደ ቂልቅያ ምናምን ወደ ጠርሴስ ሄድኩኝ ብሎ ይናገር እና የሚገርማችሁ ነገር ልክ ከዛ በርናባስ የሚባለው ሰው መጣ። በርናባስ የሚባለው ሰው መጣና እነ ጴጥሮስ ጋር አስገባው። ከሐዋርያቱ ከዋናዎቹ ጋር አስተዋወቀው። ጳውሎስ ይባላል። መንገድ ላይ ኢየሱስ ተገልጦለት ነው። በእርግጥ ትላንት አሳዳጅ ነበር፣ ትላንት ሲያስጨንቅ ነበር፣ ሲያስር ነበር፣ ሲገድል ነበር። አሁን ግን ታሪኩ ተቀይሯል። እንደውም እግዚአብሔር በእሱ ታምራት እያደረገ ነው፣ ታሪኩን ቀይሮታል ብሎ ነገራቸው። እንደምንም ሊያስጠጉት ሞከረ። ሰውየው ደግሞ የገባበት እሳት አለ፣ የገባበት መገለጥ አለ፣ መቀመጥ አይችልም። እና በዛው ከነሱ ጋር ተባብሮ ከተማ ወጣ። ከተማ ወጥቶ ከግሪክ ሀገር ከመጡ አይሁዶች ጋር ይከራከር ነበር። By the way ይከራከር። አንዳንዶች እንደዚህ ይላል መጽሐፍ ቅዱስ ላይ ተከራከር የሚል የለም፣ ከየት አምጥተህ ነው ይላል። ይከራከር ነበር። የተከሰተውን ነገር ልንገራቸው። ኢየሩሳሌም ገብቶ አሁንም መስበክ ሲጀምር ተነሱበት። ኢየሩሳሌም ያሉት ደግሞ ታውቃለህ፣ ኢየሱስ እንኳን እነሱ ናቸው የገደሉት። ለመግደል ካሰቡ አይተኙም። ለመግደል ካሰቡ በነጋታው ነው የሚገሉት። እና ጳውሎስን አሁንም ሊገሉት ፈለጉ ይላል። ከዛ እንደዚህ ደቀ መዛሙርትም ይላል፣ በደምብ ስሙ። ደቀ መዛሙርትም ወደ ሰደዱት ይላል፣ ወደ ቂልቅያ ወደ ጤርሴስ ሰደዱት ይላል። በዛው መጽሐፍ ቅዱስ ሰደዱት ነው። ሂድ በቃ ከምትሞት ሂድ። ጤርሴስ ማለት ደግሞ ለጳውሎስ የትውልድ ሀገሩ ናት አይደል? የትውልድ ሀገሩ ናት። ወደ ቤተሰቡ ገባ ማለት ነው። By the way ሰው የመጨረሻ ነገር እምቢ ስለ ወዴት ነው የሚያመራው? ቤተሰብ ጋር ነው አይደል? ሊተባበራቸው ሞከረ፣ አልሰማሉት። እንትን አለ፣ እዚህ ጋር ይገፉታል፣ እዚህ ጋር እንትን ይሉታል። በሌላ አቅጣጫ ደግሞ የሚገለው ሰው ሲነሱበት በቃ እዚህ ከምሞት አንተም ከምትሞት ብሎ ሰደዱት ይላል። ወዴት? ወደ ጠርሴስ ሄደ፣ ወደ ትውልድ ሀገሩ ሄደ። ወደ ትውልድ ሀገሩ ከሄደ በኋላ በእስጢፋኖስ ሞት ምክንያት ነው፣ ምዕራፍ 11 ስመጣ በእስጢፋኖስ ሞት ምክንያት የተበተኑት ቃሉን እየሰበኩ ዞሩ ይላል። እና በይሁዳ በአሕዛብ ምድር ሁሉ እየሰበኩ እየሰበኩ ሄዱና አንጾኪያ ደረሱ። አንጾኪያ ሲደርሱ ለአሕዛብ ሁሉ ወንጌል ሰበኩ። አሕዛብ ሁሉ ወንጌል ተቀበሉ፣ ጌታ ኢየሱስን ተቀበሉ። ቤተክርስቲያን ሰፋች እና ታላላቅ ድንቅ ታምራት መሆን ጀመር። ይሄ ደግሞ ወሬው በኢየሩሳሌም ባለችው ቤተክርስቲያን ተሰማ ይላል። ከዛ ኢየሩሳሌም ያለችው ቤተክርስቲያን በርናባስን ላከች። ሂድ አሉት። በርናባስ ሂድና እስቲ ህዝቡን ተመልከት፣ ጉባኤውን ተመልከት። በርናባስ ሂዶ ሲያይ ህዝቡ ሁሉ ጠቅ ብሏል። የእግዚአብሔር ጸጋ ይገለጣል፣ የእግዚአብሔር እጅ ይገለጣል። ታምራት እየሆነ ነው። አይቶ ደስ አለው ይላል። ከዛስ እምለውን ላሳያችሁ ችን ቃል የፈለግኩት ሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ ብዙ ህዝብም ወደ ጌታ ተጨመሩ ይላል። በርናባስም ሳኦልን ሊፈልግ ወደ ጠርሴስ ወጣ፣ ባገኘውም ጊዜ ወደ አንጾኪያ መጣ። ማንን? በርናባስም ይላል ሳኦልን ሊፈልግ ወዴት ሄደ ይላል? ወደ already እኮ ሰው የት ገብቷል? ጠርሴስ ገብቷል። የትውልድ ሀገሩ ገብቷል። በቃ ከዚህ በኋላ ተገፍቷል። ኢየሩሳሌም መኖር አልቻለ፣ ደማስቆ መኖር አልቻለ። ከተማው ገብቶ ቤተሰቡ ጋር ቁጭ ብሏል። አሁን ግን ሌላ ሰው መጣለት።
ምን አይነት ሰው? በርናባስ የሚባል ሰው። ከዛ ግን ከፍ ብሎ እንደዚህ ይላል። ከዛ ከፍ ብሎ የፈለግኩት ቃል እንደዚህ ይላል። ይኸው እንደዚህ ይላል ቁጥር 24 ላይ፣ ደግ ሰውና መንፈስ ቅዱስ እምነት የሞላበት ሰው ነበረ። ማን? በርናባስ። ይሄ ሰው ምን አይነት ሰው ነው? ደግ ሰው ነው በሉ እስቲ። በርናባስ ማለት ራሱ የስሙ ትርጉም የመጽናናት ልጅ ማለት ነው። ደግ የሚያበረታታ ማለት ነው። ካየ አያልፍም። ያዘነ ሰው ካየ አያልፍም። ቀርቦ ያጽናናዋል፣ ይጠግናል። በር ከፋች ነው። መንገድ ከፋች ነው። የወደቀውን ማንሳት የሚችል ሰው ነው። ከሰው መካከል በጣም ደግ ነው። እና ይሄ ሰውዬ ወደ ጠርሴስ ሄዶ ይላል ጳውሎስን ፈለገው ይላል። በኢየሱስም ዘንድሮ ልናገር፣ ተስፋ በቆረጣችሁበት ነገር፣ በጨለማችሁበት ነገር ሁሉ በጨለመባችሁ ስፍራ እናንተን የሚረዱ ደጋግ ሰዎች ይመጡላችኋል። እግዚአብሔር ደግ ሰው ይልክላችኋል። ደግ ሰው ይመጣልኛል በሉ እስኪ። By the way ደግ ሰው ማግኘት ቀላል አይደለም። ምድር ላይ በጣም ከባዱ ሰው ደግ ሰው ለምን መሰለህ? መጽሐፍ ቅዱስ እንደውም ትንቢተ ሚልክያስ ላይ እንደዚህ ይላል፣ ደግ ሰው የለም ከምድር ጠፍቷል ይላል። ቅን ሰው የለም ይላል። የለም። ለምን መሰላችሁ? ወንድም ወዳጁ ነው አይደል ብለው ወንድም ወዳጁ ለወዳጁ መረብ ያዘጋጅለታል፣ ለመጥለፍ ለመጣል መረብ ያዘጋጅለታል። እና እንደዚህ አለ ሰው አለ በብብቱ ከምትተኛው ከሚስቱ እንኳን የአፉን ደጅ ይጠብቅ ይላል። በጣም ሰው ምን ስለሆነ ደግ ሰው፣ ደግ ሰው by the way እግዚአብሔር ነው የሚሰጠው። ደግ ሰው ዓለም አትሰጥህም። ሰው ዓለም ደግ ሰው የላትም። ዓለም በክፉ የተሞላውን ሰው ነው ያላት አይደል? የሰው ዕድሜ እንኳን እኮ 120 የሆነበት ምክንያት ሰው ክፉ ስለሆነ እንጂ ከመጀመሪያ እኮ የሰው ዓመት ወደ 1000 ዓመት ገደማ ነበር። የሰው ዕድሜ 969 ዓመት ነው ማቱሳላ ይኖረው። አስብ፣ በሰው ልቡ ክፉ ሆኖ 969 ሲኖር አስቦ አገር ነው የሚጨርሰው። ስለዚህ እግዚአብሔር የሰው ልብ ከታናሽነቱ ጀምሮ እጅግ በጣም ክፉ ነው አለውና 120 ዓመት ይበቃዋል። በ100 ዓመት ክፋት ይስራል፣ በ100 ዓመት ሸር ይስራል። ጌታ እንደዚህ ያደርጋል። በመቶ እንደውም እኔ ይገርመኛል፣ መጽሐፍ ቅዱስ እንደዚህ ይላል፣ ዲያብሎስን ተቃውሙት ይላል። ከዛስ ከሰው ግን ተጠበቁ ይላል። ዲያብሎስን እኮ በኢየሱስም ስትል ይሄዳል። ሰውንስ በኢየሱስም ብትል ይብስበታል። ተጠበቁ ነው፣ ተጠብቀ ነው by the way ከሰው የምታመልጠው። መጽሐፉ ነው የምለው። እንዴ by the way እንደ ጳውሎስ እኮ እስክንድሮስ የሚባለው የናስ አንጥረኛ እጅግ ከፋብኝ አለና እግዚአብሔር የስራውን ይስጠዋል፣ የስራውን ይስጠዋልና የምንናገረውን እጅግ ተቃውመዋልና እኔ አይደለም እኮ እሱ ነው የተቃወመኛል። ተቃውሞ እና አንተም ከእሱ ተጠበቅ አለው ለጢሞቴዎስ። ክፉ ሰው ነው፣ አይማይራራ ነው። ሕያው ጌታ ክፉ ሰው በበዛበት እግዚአብሔር ደግ ሰው ይሰጣችኋል። በዚህ ዓመት ደግ ሰው ይገናኛችኋል። ክፉ ሰው ወደ ቤታችሁ አይመጣም። ሐዘን ይዞ አይመጣም። ለቅሶ ይዞ አይመጣም። ደጋግ ሰዎች ወደ ቤታችሁ ይመጣሉ።
አንዳንድ ሰዎች በሰው የተጎዳችሁ ሰዎች፣ በክፉ ሰዎች ያለቀሳችሁ ሰዎች፣ በክፉ ሰዎች የተጎዳችሁ ሰዎች፣ ሕያው እግዚአብሔር ምስክር፣ እግዚአብሔር የሚክሳችሁ ሰው ይሰጣችኋል። ደግ ሰው እግዚአብሔር ይሰጣችኋል። ደስ ይለኝ። በርናባስ ደግ ነበር ይላል። ደግ ነው እና ጳውሎስ ና አገልግል ብሎት ለምን ቤት ትቀመጣለህ? ለምን ትውልድ እዚህ ጋር እኮ ህዝብ አለ እና ቀጥላሉ። ገና አንተ ውስጥ 14 መልእክት አለ፣ የምትጽፈው 13 መልእክት አለ፣ ለህዝብ የምታደርሰው ነገር አለ፣ ለዓለም የሚተርፍ ነገር አለ። ና ብሎ ፈልጎ አገኘው ነው። የትም ግባ ዘንድሮ ፈልጎ ያገኛል። እኔ ዛሬ መልእክት ልናገር። ተምራችሁ በትምህርታችሁ እንኳን ስራ ያጣችሁ ሰዎች፣ ቤተሰብ ጋር የተቀመጣችሁ፣ እግዚአብሔር ዛሬ ፈልጋችሁ ሳይሆን ፈልጎ የሚያገኛችሁ ነገር ቤታችሁ ይመጣል። ተፈልጋችሁ ትወጣላችሁ። ከገባችሁበት ሰፈር እግዚአብሔር ያወጣችኋል። ፈጣን ፈልጎ አገኘው ታውቃለህ። ና ብሎ ታስፈልጋለህ ብሎ ደግ ሰው ለጳውሎስ ደግሞ እግዚአብሔር ስለሚወዱ ሁልጊዜ ደግ ሰው ይሰጠዋል። እኔ ዛሬ የምጸልየው ደግ ሰው ነው ህይወታችሁ ውስጥ የምጠራው። ለመሰለህ አንዳንድ ሰዎች በክፉ ሰዎች ተጎድቷል፣ በክፉ ሰዎች አልቅሷል። ህይወታችሁ ውስጥ የሆነ የማያውቁት ክፉ ሰው ገብቶ አስለቅሷቸዋል፣ ጠባሳ ጥሎባቸዋል። እግዚአብሔር እምክሳችሁ ይሰጣል። ለምን አንድ ጊዜ እኮ እግዚአብሔር ሳውልን ለምን ታለቅሳለህ አለው። ለሳውል ለምን ታለቅሳለህ? ሌላ አዘጋጅቻለሁ የማታለቅስበትን ዳዊት የሚባል አዘጋጅቻለሁ። አንድም ቀን የማታለቅስበት፣ አንድም ቀን ሶፍት ይዘህ የማትገኝበት፣ አንድም ቀን የማታነባበትን ምን ብዬ አዘጋጅቼልሃለሁ። ላዶሲ ካባራ ዳዊታችሁ ወደ ቤታችሁ ይምጣ። በርናባሳችሁ ወደ ቤታችሁ ይምጣ። ዛሬ በኢየሱስ ስም ጠርቻለሁ። እስቲ ይመጣል በሉ። እስቲ ደግ ሰው ይመጣል በሉ። እስቲ በረከቴን የያዘ ይመጣል በሉ። እስቲ
ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ጳውሎስ እንደዚህ አለ። የእስያ ሰዎች ምን አለ? ከኔ ፈቀቅ ብለዋል አለ፣ ትተውኛል አለ። እግዚአብሔር ግን ለሄኔሲፎሩ ቤተሰብ ምን ይበላል? ምህረትን ይስጠዋል። ለምን ሲባል በሮሜ ባደረ ጊዜ ፈልጎ ፈልጎ አገኘኛል። የት? ሮም። በዛን ሰዓት ጳውሎስ እስር ቤት ነበር፣ ታስሮ ነበር። ሄኔሲፎሩ የሚባል ሰውዬ ከየት ነው የመጣው? ከየት ነው የመጣው? ከኤፌሶን ነው የመጣው። ከኤፌሶን ድረስ ጳውሎስን ፍለጋ መጣ። ሊያጽናናው፣ እንደው ብዙ ጊዜ አሳርፎኛል አለ። ሌላኛው ትርጉም ነው የሚያስፈልገኝን ሁሉ ሰጥቶኛል አለ። የሚያስፈልገኝን ሁሉ ሰጥቶ አጽናንቶኛል። ሁሉም ትቶኛል፣ ከኔ ርቋል፣ ሁሉም ተበትኗል። እሱ ግን አጠገቤ ቆሟል። ኢየሱስ ጌታ። ብዙ ጊዜ ፈልጎ ፈልጎ አገኘ። ፈልጎ ማለት ባይዘው double ነው ይሄኛው አይደል? ፈልጎ ፈልጎ ማለት ብዙ እንትን አለ። አንተ ሳትፈልግ እዛው ጳውሎስ እስር ቤት ቁጭ ብሎ ደግሞ ሰውየው ባለጠጋ ነው ታውቃለህ። ሄኔሲፎሩ የሚባል ሰውዬ የኤፌሶን ባለጠጋ ነው። መጣ ጳውሎስን ፈልጎ የሚያስፈልገኝ ነገር ሁሉ በቃ ነገር ሁሉ ሊያቀልለት መጣ። እስር ቤት ውስጥ ነገር ሁሉ ሊያቀልለት አጽናንቶኛል አለ። አጠገቤ ቆሟል አለ። ኧረ ኤኔሲፎሩ ይምጣላችሁ ዛሬ። ያንተን ነገር የያዘ መልአክ ይምጣልን። በዚህ ዓመት የሚያስፈልግ ነገር አጠገብ ይገኝልሃል። እግዚአብሔር ጠርቶ አጠገብ ያስገኝልሃል። ሲጩና አጠገቤ ይገኝልኛል በሉት።
ይኸውላችሁ አንዳንዶቻችሁ ጸልያችሁ ሳትጨርሱ እግዚአብሔር መልሳችሁን አጠገባችሁ ያመጣላችሁ። ሕያው ጌታ ጸልየ ሳትጨርሽ ይኸው በጸለኮ ጉዳይ ላይ አጠገቤ ላይ እግዚአብሔር መልሱን ይሰጥሃል። ሩቅ የሚሆንብህ ነገር አይኖርም። ያንተ የሆነው ነገር ተጠራርቶ ይመጣል። መልካም የሆነ ነገር ይመጣል። የማታለቅስበት ነገር ይመጣል። እግዚአብሔር ያዘጋጀልህ ነገር ይመጣል። ይመጣል በልስ። ዳንኤል ለዚህ ገና ሲጸልይ አለ አስቀድሜ በራእይ አይቼ የነበረው ገብርኤል እየበረረ መጣ ይላል። ደስ ይለኛል። By the way እየበረረ እየከነፈ ገና እኮ ሲጸልይ ገና ሲንበረከክ እኮ ነው። ገና ከጸሎቴ ሳልነሳ መልሴን ይዞልኝ መጣል። በረከቴን ይዞ መጣል። ደግሞ ሊሰጥ ነው የመጣው ታውቃላችሁ። ማስተዋልና ጥበብን ሊሰጥ ነው የመጣው። ይዞ ነው የመጣው። Gift ይዞ ነው የመጣው። ቻላሲ ካላ ቪያቶ ሶማታ። አሁን ብዙ ሰው መልአክ ሲባል የሆነ ነጭ ክንፍ ያለው ፊቱ የሚያበራ ምናምን ነው የሚጠብቁ። መልአክ ማለት ከእግዚአብሔር ወደ ሰው የሚላክ ነው። እግዚአብሔር ሰው ከላከልህ እሱ መልአክ ነው። እግዚአብሔር ከላከልህ፣ ምክንያቱም መልአክ ማለት ከእግዚአብሔር ወደ ሰው የሚላክ ነው። ከእግዚአብሔር ተልኮልህ ከመጣ እሱ መልአክ ነው። ዛሬ ከእግዚአብሔር የሚላክልህ ሰው ይመጣል። ያንተን ነገር ይዞልህ ይመጣል። በረከትን ይዞ ይመጣል። ያ የሚያስፈልግን ነገር ይዞ ይመጣል። ያለበት ሰፈር ይዞልህ ይመጣል።
እየበረረ እየፈጠነ እየበረረ ሳገና ሳይነሳ እኮ ነው ከጸሎቱ። በመስዋዕት ጊዜም ዳሰሰኛል፣ ነካካኛል። እጅግ የተወደድክ ዳንኤል ሆይ ልሰጥህ መጥቻለሁ አለ። Giver ነው መልአኩ ታውቃለህ። ገብርኤል መጣ ማለት ልጅ ይዞ ነው የሚመጣው። ዘካርያስ ጋር ሲመጣ ልጅ ይዞ ነው የመጣው። ኢየሱስ ማርያም ጋር ሲመጣ ልጅ ይዞ ነው የመጣው። ባዶ እጁን አይመጣም። ይዞልኝ ነው የሚመጣው። ተሸክሞልኝ ነው የሚመጣው። ኢየሱስ ጌታ ነው። ማላቲጋሴ ካባ ልናገር ዛሬ በኢየሱስ ወደ ቤትሽ ይምጣ፣ ወደ ቤት ይምጣ። ያንተን ነገር ይዞ ይምጣ። ልጅህን ይዞ ይምጣ። ትዳርን ይዞ ይምጣ። ያንተን ነገር ይዞልህ ይምጣ።